ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ሐምሌ 22 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን አልፈናል። ኬሪዮድ የስፖርትና የልማት ማህበር በየዓመቱ ወልቂጤ ከተማ ላይ የሚያካሂደው የ15 ኪሎ ሜትር የጎዳና ላይ ሩጫ ከ5 ቀናቶች በኋላ የፊታችን ቅዳሜ ሐምሌ 27 2017 ዓ.ም ይከናወናል። እንደ ወትሮ ሁሉ ውድድሩ በተሳካ ሁኔታ ለማከናወን የሚያስችሉ ቅድመ ስራዎች መጠናቀቃቸውን የማህበሩ ፕሬዝደንት አትሌት ተሰማ አብሽሮ ከናሁ ስፖርት ጋር በነበረው ቆይታ ተናግሯል።
በጣም አመሰግናለሁ። ያው አምስተኛ ዓመታችን ከዚህ በፊት ከነበረው በደንብ ተዘጋጅተንበታል። ያው የመጀመሪያው በጸጥታ ሁኔታ ላይ፣ ከእንደገና ደግሞ እንደ ማህበረሰብ ሰው ወጥቶ በደንብ እንዲሳተፍ በደንብ ቅስቀሳ እያደረግን ነው። Elite አትሌቶች በደንብ እንዲሳተፉ ቅስቀሳ ቀደም ብለን ነው ምዝገባ የጀመርነው። እነሱ ነገሮችን ለማስተካከል በደንብ እየሰራ ነው። ሌላው ደግሞ የ transportation ችግር እንዳይገጥማቸው አትሌቶቹ፣ እንደ ጸጥታ ደግሞ የኦሮሚያ ክልልን አልፈን ስለምንሄድ ከኦሮሚያ ፖሊስ ኮሚሽን ጋር እንደዚሁ ዞኑ እየተነጋገረ ነው እና ምንም ችግር ሳይገጥመን ውድድሩ በአማረና ደስ በሚል ሁኔታ እንመራዋለን ብለን የምናስበው። እንደውም ወደ 27 ራሱ ያመጣንበት ምክንያት እንዲህ ከዚህ በፊት እንግዲህ ሐምሌ 14 ነበር ውድድሩ የምናደርገው። ትንሽ ገፋ አንድ ሳምንት የጨመርንበት ከተማዋ በመልማት ላይ ስለሆነች፣ የኮሪደር ልማት ላይ ስለሆነ ያንን አንድ ሳምንት ጨምሩልን ብለው ነው እንትን እያደረግን ያለ ነው እና በጥሩ ሁኔታ ተዘጋጅተናል። እንግዲህ ያማረ የአምስተኛ ዓመት ውድድር ይሆናል ብለን እናስባለን። በዘንድሮ ውድድር ላይ ከ elite አትሌቶች እስከ 1000 በላይ ይሳተፋሉ ብለን እያሰብን ያለ ነው። ምክንያቱም ቀደም ብለን ነው ምዝገባ የጀመርነው። ሌላ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጃቸው ውድድሮችም ሌሎች event ኦችም ጨርሰዋል። ዘንድሮ ምንም ውድድር የለም አሁን። ስለዚህ ብዙ አትሌቶች ይሳተፋሉ ብለን የምናስበው በ mass ስፖርት ደረጃ ቢያንስ 3000 ሰው ጭማሪ ይኖራል ብለን የምናስበው። ከዚህ በፊት እስከ 15,000 ሰው ነበር የሚሳተፍ የነበረው። ዘንድሮ ዞኑ ፍላጎቱን ሲያሳየን ከዛ በላይ ሰዎች ወይ ደግሞ ተሳታፊዎች ይሳተፋሉ ብለን የምናስበው እና ቁጥሩ በእርግጠኝነት ዘንድሮ ይጨምራል። ምክንያቱም ህዝቡ ላይ በደንብ አውቆታል፣ ውድድሩ የኔ ነው የሚል ስሜት ስላለው በደንብ ውድድሩ እናደርጋለን ብዬ ነው የማስበው።
አሁን አሁን በሀገራችን ኢትዮጵያ በተለይ በወጣቶች ዘንድ እጅግ በጣም እየተዘወተረ የሚገኘው የፑልና የከረምቡላ ስፖርት የተለያዩ ውድድሮች እየተከናወኑበት ይገኛሉ። ይህንን ስፖርት ወደ ላቀ ደረጃ ከፍ ለማድረግ የአዲስ አበባ ከተማ አስተዳደር ቢሊያርድ ፌዴሬሽን እየሰራ እንደሚገኝ ከናሁ ስፖርት ጋር ቆይታ የነበራቸው የፌዴሬሽኑ ፕሬዝደንት አቶ ግርማይ ስዩም ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
እኔ ግርማይ ስዩም እባላለሁ። የአዲስ አበባ ወጣቶች ስፖርት በቢሊያርድ ስፖርት ፕሬዝዳንት ነኝ። አዎ፣ ስፖርት ነው፣ ስፖርት ነው፣ መዝናኛም ነው። ሁሉንም ስፖርቶች በመዝናኛ ነው የተጀመሩት። ከመዝናናት አልፎ ውድድር ቢደረግባቸው ያምራሉ ተብሎ ነው ወደ ውድድር የተገባው። እግር ኳስም ብትል ምንም ብትል ምንም ነገር ከምንም ተነስቶ አይደለም። ከዚህ ከመዝናኛ ተነስቶ ነው ከዛ ወደ ስፖርት ያደገው። ፑልም ተመሳሳይ ነገር ሂደት አለው። ፑል ምንጩ እንግሊዝ ነው። ሌሎች ከረምቡላ እንደምናጫወተው ከረምቡላ የጣሊያን ሲሆን ይሄ የእንግሊዝ ምንጭ ነው። ድሮ ድሮ bridge game ተብሎ ነበር የሚታወቀው። ከ bridge game ቀጥሎ ነው ወደ ፑል የመጣው፣ እንደዚህ የመጣው። በ1909 አካባቢ ወደ አሜሪካን ሀገር አካባቢ ነው በይፋ ሕግ ወጥቶለት ወደዚህ ቅርጽ ይዞ ወደ ስፖርት የገባው እና ሕግ ወጥቶለት ማለት ነውና ስፖርት ነው። ለየት የሚያደርገው ነገር ልንገራችሁ። ለየት የሚያደርገው ነገር ከ7 እድሜ ጀምሮ እስከ 80 ዓመት ድረስ በየትኛውም ዘመን የሚጀመር ስፖርት ነው። የተለያየ performance አይጠይቅም። እንደ እግር ኳስ ሸመገልክ አይልም፣ አረጀ አይልም፣ ትንሽ ነህ አይልም። ሁሉንም ሊያሳትፍ የሚችል፣ አካል ጉዳተኞችን የሚያሳትፍ፣ ሴቶችን የሚያሳትፍ ነው። ሁሉንም ስፖርት ስለሆነ ትንሽ ከሌሎች ስፖርት ነው የተሻለ ስፖርት ነው ብዬ ነው ማስበው። ስፖርት ነው። አዎ፣ ቢሮ ድጋፍ እንግዲህ ምንድነው፣ የተለያዩ ፌዴሬሽኖች አሉን። ከ36 በላይ ፌዴሬሽን አለ። በፌዴሬሽኖች ደረጃ መንግስት ሁል ጊዜ ከኛ የሚጠብቀው አንድ ነገር ነው። ራሳችን እንድንችል ነው የሚፈልገው። ስፖርቱ ደግሞ ራሱን አይደለም ሌላም ይችላል። ሂደቱ፣ ቋንቋው፣ የሰው የሰጠው value ስም ትንሽ ወደ ኋላ ጎተተው እንጂ በዓለም አቀፍ ላይ ብንሄድ ፑል በጣም ኃይለኛ ገቢ ያለው፣ ለመንግስትም፣ ለኢንቨስትመንቱም፣ ለባለ ሀብቱም ትልቅ ትልቅ ገቢ ያለው ነው። ስለዚህ መንግስት ደግሞ እኛን እንደ ሌሎች ፌዴሬሽኖች ሸንሽኖ የሚሰጥን ብር አለች። እሱ በሙሉ ውድድር ሊያደርግልን አይችልም። በስፖንሰር ካልሸፈንነው፣ በተለያየ ነገር ካልሸፈንነው በስተቀር አይሆንም። እንደነ ማሙሽ አይነት ባለሀብት እንደዚህ እየመጡ ለስፖርቱ ፍቅር ያላቸው ሰዎች እየሸፈኑልን ነው ስናወዳደር ያለ ነውና በመንግስት ያለው እንትን ቋሚ የሚባሉ እንደነ ዋንጫ፣ ሜዳል፣ ሰርቲፊኬት በማዘጋጀትም ይሁን የተለያየ የትራንስፖርት ወጪዎቻችን ይሸፍንልናል።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። የ2017 ዓ.ም የውድድር ዘመን የኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮናው ክለብ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ቀጣይ ላለበት የሴካፋ የውድድር መድረክ ልምምዱን በሐዋሳ እየሰራ ይገኛል። ከዝውውር ጋርና ተያያዥ ዝግጅታቸውን በተመለከተ የቡድኑ አሰልጣኝ ብርሃኑ ግዛው ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
እንግዲህ ለአምስተኛ ጊዜ ነው የምንሳተፈው። በምስራቅ አፍሪካው ትልቁ ክለብ እንደማለት ነው እና የሀገራችን ውድድር እጅግ በጣም ከባድ ውድድር ነው። በተለይ ደግሞ ለኢትዮጵያ ንግድ ባንክ ያንን ፈታኝ ጊዜዎችን አልፈን አራቱንም ዓመት ሜዳሊያ ውስጥ ገብተናል። ኬንያ ፖሊስ ወይም ደግሞ ኡጋንዳ ያለው team ወይም ደግሞ ታንዛኒያ ያለው team ይሄን አላሳካም። ኢትዮጵያ ንግድ ባንክ ግን አምስቱንም ዓመት ከዚህ መድረክ አልወረደም። ያ ማለት ውድድሮች ከመጀመራቸው በፊት የቤት ስራችንን ስለምንሰራ ነው። ኢትዮጵያ ንግድ ባንክ ውስጥ management የራሱን ስራ ይሰራል። እኔ ብቻ አይደለም ውጤታማ የሆንኩት፣ እነሱ ባያግዙኝ እዚህ ደረጃ አልደርስም። እንደገና ደግሞ ቦርድ የራሱን ስራ ይሰራል። ሌላው ደግሞ የበላይ ጠባቂ ክብር አቤሳ ነው። ለስፖርት ያላቸው ፍቅር፣ በእሳቸው ዘመን 5 ዓመት አሰልጥኛለሁ። አምስቱንም ዓመት ውጤታማ ሆኛለሁ። ከኔም አልፎ ደግሞ ወንዱ ላይ የተጋባበት ውጤት አለ፣ በተለይ አምና በነበረው ነገር ላይ። ስለዚህ አሁን የመመልመላ ጊዜ ነው። አሁንም አዲስ ነገር ይዘን ለመምጣት አስበናል። አምና በሴካፋ በሀገራችን ዋንጫ በልተናል። ከዋንጫ አልፈን ደግሞ ቻምፒዮንስ ሊግ ገብተናል። በቻምፒዮንስ ፉክክር ደግሞ ብዙ የዓለም ዋንጫ የገቡ፣ የአፍሪካ ዋንጫ የተሳተፉ ትልልቅ ሀገራቶችን የገጠምነው ሀገር በሰጠችን እንደገና ደግሞ እንደ ኢትዮጵያ ንግድ ባንክ ነው የተፍጨረጨርነው እና ተፍጨርጭረን ያችን ነገር እንዳመጣን ሁላ ዘንድሮ ደግሞ ከሀገራችን ለወጥ ብለን ሶስት professional ተጫዋቾችን spinal cord አካባቢ ላይ ምልመላ already ጀምረናል እና የውድድር የመስኮት በሚከፈትበት ጊዜ የሀገር ውስጥንም የውጭንም ኢትዮጵያ ንግድ ባንክ በምስራቅ አፍሪካም በአፍሪካም ትልቅ ለማድረግ ስለሆነ ይህንን ቦርዱ ስለወሰነ እኔም ደግሞ ስራዬን already እየሰራው ነውና ዘንድሮ ነው ትንሽ relatively አንድ 2 ወር እረፍት ያገኘ ነውና አሁን ባገኘናቸው ደግሞ ጥሩ ምልመላ ነው። በነገራችን ላይ በጣም ብዙ ስብስብ ስለሰበሰብክ ብር ስለከፈልክ ውጤታማ አትሆንም። ሰዎች የሆነ ሰዎችን አምጥቶ ውጤታማ መሆን ጥሩ management ያስፈልጋል። እንደገና ደግሞ ጥሩ መመልመል መቻል አለብህ። ሻምፒዮን እንኳን ብለህ መቆም የለብም። Minor ጥገና ማድረግ አለ። እኔ ክለብ አሰልጣኝ ነኝ። የክለብ አሰልጣኝ እንደመሆኔ መጠን ድሮ አራት አምስት ክለቦችን ነበር የማሰለጥነው። ያን ጊዜ ለማሳተፍ ነው፣ አይከፈለኝም፣ በስሜት ነው። አሁን ላይ ግን የክለብ እስከሆንኩ ድረስ መጠገን አለብኝ። Defense ላይ ነው ችግር ያለብኝ፣ midfield ላይ ነው፣ striker ላይ ነው ችግር ያለብኝ። እነዚህን ነገሮችን ስጠግን ውጤታማ እንሆናለን እና ሰሞኑን ይህንን እየሰራ ነው።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ስፖርታዊ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ነው። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ አፍሪካን መነሻችን እናደርጋለን። በ13ኛው የሴቶች አፍሪካ ዋንጫ የውድድር መድረክ ላይ ሻምፒዮና ሆኖ ያጠናቀቀው የናይጄሪያ ሴት ብሔራዊ ቡድን ወደ ሀገር ሲገባ ደማቅ አቀባበል ተደረገለት። በተጨማሪም በመንግስት ደረጃ ዳጎስ ያለ ሽልማት ተበርክቶለታል። በሰሜን አፍሪካዊቱ ሀገር ሞሮኮ አስተናጋጅነት ሲከናወን በሰነበተውና በናይጄሪያ ሴት ብሔራዊ ቡድን አሸናፊነት በተጠናቀቀው በዚህ የውድድር መድረክ ላይ የናይጄሪያ ብሔራዊ ቡድን 10ኛ የመድረኩን የዋንጫ ክብሩን ማሳካቱን የሚታወስ ነው። ይህንንም ተከትሎ ወደ ሀገር ሲገባ የሀገሪቱ ፕሬዝደንት ቦላ አህመድ ለእያንዳንዳቸው ለተጫዋቾች staff አባላት 100 ሺህ 100 ሺህ ዶላር በስጦታነት አበርክቷል። ከዛም ባለፈ እጅግ በጣም ቅንጡ የሚባሉትን ባለሶስት መኝታ አፓርታማም እንደዚሁ ለእያንዳንዶቹ ተጫዋቾች አበርክተውላቸዋል። በተጨማሪም የብሔራዊ ቡድኑ የቴክኒክ staff አባላት ደግሞ 50 50 ሺህ ዶላር እንደዚሁ እንደተበረከተላቸው ያገኘነው መረጃ ያመለክታል። የናይጄሪያ ብሔራዊ ቡድን በአጠቃላይ በውድድር መድረኩ ላይ አንድም ጨዋታ ሽንፈት ሳያስተናግድ ነው ሻምፒዮና መሆን የቻለው። ካደረጋቸው ስድስት ጨዋታዎች አምስቱን በድል ሲወጣ አንዱን ጨዋታ ብቻ ከአልጄሪያ ጋር አከናውኖ በምድብ ጨዋታ ላይ በአቻ ውጤት ማጠናቀቁ የሚታወስ ነው። በጥቅሉ በውድድር መድረኩ ላይ 14 ግቦችን ከመረብ ሲያሳርፍ እንደ ቡድን ሶስት ግቦች ብቻ ናቸው የተቆጠሩበት። ይህንንም ተከትሎ ስኬታማ የውድድር ዓመት ማጠናቀቁን ተከትሎ የሀገሪቱ መንግስት በርከት ያለ ገንዘብና እንደዚሁ የተለያዩ በአይነት ሽልማቶችን በስጦታነት አበርክተውላቸዋል። ክቡራትና ክቡራን ተመልካቾቻችን፣ በስተመጨረሻም አጫጭር ስፖርታዊ መረጃዎችን አሰናድተናል። በተለይ ዝውውሩን መሰረት ያደረጉ የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያያዘ ይገኛል። እነዚህን የቃኘንበትን የመረጃ ሰዓታችንን ተከታትለን እንመለስ። በአሰልጣኝ ማርኮ ሲልቫ የሚሰለጥነው የምዕራብ ለንደኑ ክለብ ፉልሃም በመጪው አዲሱ የውድድር ዘመን በተለይ የፊት መስመሩን በአዳዲስ ተጫዋቾች አድሶ ለመቅረብ ያስችለው ዘንድ የተለያዩ ተጫዋቾችን እያማተረ ይገኛል። ይህንንም ተከትሎ በተጠናቀቀ የውድድር ዘመን አርሰናልን በውሰት ውል ተቀላቅሎ እጅጉን ደካማ ጊዜን ካሳለፈ በኋላ ወደ ክለቡ ቼልሲ የተመለሰው ራሂም ስተርሊንግን ለማስፈረም በንግግር ላይ እንደሚገኝ ዴሊ ሜልን ጨምሮ በርከት ያሉ የመረጃ ምንጮች በመዘገብ ላይ ናቸው። አሁን ላይ 30 ዓመቱ ላይ የሚገኘው ተጫዋቹ በአርሰናል ቤት በነበረው ቆይታ በሊጉ 17 ጨዋታዎች ላይ የመሰለፍ እድል አግኝቶ የነበረ ቢሆንም አንድ ጊዜም ኳስና መረብን ማገናኘት ሳይችል ቀርቶ ከመድፈኞቹ ጋር መለያየቱ የሚታወስ ነው። የእኛን ስብስብ ቢቀላቀል ለሱም ሆነ ለቡድናችን እጅጉን ጥሩ ነው የሚል እምነት ያላቸው ፉልሃሞች ታዲያ የተጫዋቹን ፊርማ ለማግኘት ተጣድፏል ሲል መረጃው አክሎ ዘግቧል። ቼልሲዎች ከተጫዋቹ ዝውውር ከ20 እስከ 25 ሚሊዮን ፓውንድ ድረስ ይፈልጋሉ ተብሏል። ብሪያን ምቤሞን ከብሬንትፎርድ ሲቲ እንዲሁም ማቲያስ ኩናን ከወልቨርሃምፕተን ወንደረስ ማስፈረም የቻለው ማንቸስተር ዩናይትድ እግር ኳስ ክለብ አሁንም ተጨማሪ የፊት መስመር ተጫዋች ለማስፈረም ሁለት ተጫዋቾችን በማነጻጸር ላይ እንደሚገኝ ተዘገበም። ቀዳሚ ምርጫው የአርቢ ሌፕዚጉ የፊት መስመር ተጫዋች ቤንጃሚን ሴስኮ ሲሆን የእርሱ የዝውውር ሂደት የማይሳካ ከሆነ ደግሞ የአስተን ቪላውን የፊት መስመር ተጫዋች ኦሊ ዋትኪንስን የማስፈረም እቅድ ነድፎ በእንቅስቃሴ ላይ እንደሚገኝ ለክለቡ ቅርበት ያላቸው የመረጃ ምንጮች አስነብበዋል። ከቀናቶች በፊት ባከናወኗቸው ሁለት የአቋም መፈተሻ ጨዋታዎች ላይ አሁንም ወሳኝና ጨራሽ የፊት መስመር አጥቂ ተጫዋች እንደሚያስፈልጋቸው የተረዱት ቀያይ ሰይጣናቱ ከሁለቱ ተጫዋች ወኪሎች ጋር ንግግር ላይ ናቸው ተብሏል። ቤንጃሚን ሴስኮን ከዩናይትድ በተጨማሪ ሌላኛው የፕሪሚየር ሊጉ ተሳታፊው ክለብ ኒውካስል ዩናይትድ አጥብቆ እንደሚፈልገው ይታወቃል። የምዕራብ ለንደኑ ክለብ ቼልሲ ሆላንዳዊውን የተከላካይ ስፍራ ተጫዋች ጆሬልን ሃቶንን ከአያክስ አምስተርዳም ለማስፈረም ስለመቃረቡ ተዘገበም። ላለፉት በርከት ላሉ ወራቶች ስሙ ከተለያዩ ክለቦች ጋር ሲያያዝ የነበረው ወጣቱ የ19 ዓመቱ የተከላካይ ስፍራ ተጫዋች አሁን ላይ ሰማያዎቹ 40 ሚሊዮን ዩሮ ወጪ በማድረግ ተጫዋቹን ንብረታቸው ለማድረግ ከተጫዋቹ ባለንብረት ክለብ አያክስ አምስተርዳም ጋር ከስምምነት ላይ መድረሳቸው ተዘግቧል። በቀጣዩ 48 ሰዓታት ውስጥም ክለቡ በይፋ ዝውውሩን ያውጃል ተብሏል። በተጠናቀቀው የውድድር ዘመን በአሰልጣኝ ኑኖ ኤስፒሪቶ ሳንቶ ስር ድንቅ የውድድር ዓመታትን በማሳለፍ ከረጅም ዓመታት በኋላ በአውሮፓ የውድድር መድረክ ላይ ተሳታፊ ለመሆን የሚያስችለውን ስፍራ ይዞ ያጠናቀቀው ኖቲንግሃም ፎረስት ወሳኝ ተጫዋች ለማስፈረም ከስምምነት ላይ መድረሱን ክለቡ ይፋ አድርጓል። ለጫካዎቹ ፊርማውን ለማኖር የተስማማው የፊት መስመር ተጫዋች ዳን ንዶዬ ሲሆን ፎረስት ለዝውውሩ 40 ሚሊዮን ዩሮ ለመክፈል ተስማምቷል ተብሏል። ተጫዋቹ ዝውውሩን ለመጨረስ የሚያስችለውን የ medical ምርመራ ለማድረግ ወደ እንግሊዝ አምርቷል ሲሉ ተዘግቧል። የሰሜን ለንደኑ ክለብ አርሰናል የኤቤሬቺ ኤዜን ዝውውር ለመጨረስ በ sporting ዳይሬክተሩ አንድሪያ ቤርታ አማካኝነት በመስራት ላይ እንደሚገኝ ለክለቡ ቅርበት ያላቸው የመረጃ ምንጮች በስፋት በመዘገብ ላይ ናቸው። መድፈኞቹ ሁለገቡን ተጫዋች የግላቸው ለማድረግ አስቀድመው በግል ከተጫዋቹ ጋር ከስምምነት ላይ መድረሳቸው ሲዘገብ እንደነበር የሚታወስ ሲሆን አሁን ላይ ደግሞ ከተጫዋቹ ባለንብረት ክለብ ክሪስታል ፓላስ ጋራ በንግግር ላይ መሆናቸው ተዘግቧል። የእግር ኳስ ሕይወቱንም ማስቀጠል የሚፈልገው በአርሰናል እግር ኳስ ክለብ ውስጥ መሆኑን ለጓደኞቹ ጓደኞቹ በተደጋጋሚ ነግሯቸዋል ተብሏል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ሐምሌ 22 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ ገዛ ሂንዱላ ቆይታ አድርጌያለሁ። ቀሪ ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።
የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።